ወላጆች ከልጆቻቸው ጋር ግልጽና ጤናማ የሆነ ውይይት ያደርጋሉ። በዚህ መንገድ ያደጉ ልጆች፣ በእንደዚህ አይነት ተግባቦት ያደጉ ልጆች የሚኖራቸው ማንነት፣ የሚኖራቸው አዎንታዊ እና በጎ ማንነት የመጀመሪያው በራሳቸው የሚተማመኑ ይሆናሉ። ሁለተኛው ማድረግ ያለባቸውንና የሌለባቸውን ለይተው ያውቃሉ። እኔ ልጆቼን፣ እኔ ቤተሰቤን፣ እኔ በእኔ ዙሪያ ያሉ ሰዎችን ማስተዳደርና ማሳደግ እየቻልኩኝ ያለሁት በየትኛው የቤተሰብ አስተዳደግ ዘዴ ነው? ታፊ ወደ ሆነው፣ ጤናማ ወደ ሆነው፣ ዲሞክራሲያዊ ወደ ሆነው ልጆችና እኛ ተግባብተን በእነሱ አስተዳደግ ዙሪያ ላይ ከቤተሰብ የሚጠበቀውን እንዲሁም ከልጆች የሚጠበቀውን በተግባቦት ወይም ተግባቦት ላይ የተመሰረተ የቤተሰብ አስተዳደግ ዘዴ እንዲኖር ሁላችንንም በዚህ ልክ አውቀንና ተረድተን ጤናማ የቤተሰብ አስተዳደግ ዘዴን እንድንጠቀም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን ቅዱስ እግዚአብሔር በፈጠረው ፍጥረታት ሁሉ ከእናቱ ከእናታችን ከቅድስት ድንግል ማርያም እንዲሁም ከቅዱሳን አገልጋዮቹ ጋር የተመሰገነ ይርዳን። እንግዲህ እነዚህ አራቱን የአስተዳደግ ዘዴዎች ተጠቅመን ልጆቻችን ካደጉ በኋላ በልጆቻችን እድገትና በልጆቻችን ሕይወት ውስጥ ጤናማ ባልሆነ መንገድ ያደጉ ልጆች ለህብረተሰቡም ይሁን ለእኛ ለራሳቸውም ጭምር በጤናማነት ያላደጉ፣ ጤናማ የሆነ የቤተሰብ አስተዳደግ ዘዴን ተጠቅመን ያላሳደግናቸው ልጆች ከነሱ በሚመጣ ጦስ ወይም ደግሞ ከነሱ በሚመጣ ችግር ምን ሊገጥም ይችል ይሆናል የሚለውን ደግሞ ስንመለከት ልጆችን በተገቢው መንገድ አለማሳደግ የሚያመጣው ጦስ አለ፣ የሚያመጣው ችግር አለ። የመጀመሪያው በአባቶች ጥፋት ልጆች ይቀሰፋሉ። በአባቶች ጥፋት ልጆች ይቀሰፋሉ። ምክንያቱም ቤተሰብ መክሮ ዘክሮ ተግባብቶ መቀጣት ያለበትን ቀጥቶ፣ መደነቅ ያለበትን አድንቆ፣ ማስተካከል ያለበትን የጎበጠውን አስተካክሎ አርቆ፣ የጠመመውን አቃንቶ፣ የጎደለውን ሞልቶ ልጆች በየዕድሜ ደረጃቸው ሊከሰቱ የሚችሉ ተፈጥሯዊ ባህሪያትን መሰረት ያደረገ እንክብካቤ አድርገን ካላሳደግናቸው ወደ ህብረተሰቡ ሲቀላቀሉ ትልልቅ አባቶች ሊያዝኑባቸው፣ አገር ልታዝንባቸው፣ ቤተ ክርስቲያን ልታዝንባቸው፣ እኛ እናትና አባትም ምነው ባልተወለድክ በቀረብህ ልንል የምንችልባቸው አጋጣሚዎች ስለሚኖሩ ከዚህ የተነሳ በልጆች ጥፋት፣ በአባቶች ጥፋት፣ በጤናማ ባልሆነ መንገድ ባሳደጉ ቤተሰቦች ላይ የሚኖር ጥፋት ይኖራል። ሁለተኛው በልጆች ጥፋት ወይም ደግሞ በልጆች በመጥፎ አስተዳደግ ባደጉ ልጆች ላይ የሚጠፉ የሚገጥሙ ቤተሰባዊ ችግሮች ቅድምም ባልነው ልክ ሀገራዊም፣ ቤተ ክርስቲያናዊም፣ ሃይማኖታዊም እንዲሁም ደግሞ ማህበራዊ ችግሮችም ሊገጥሙ ይችላሉ። በጥቅሉ በአባቶች ጥፋት ልጆች ሊቀሰፉ ይችላሉ። በልጆች ጥፋት ሀገር ልትጠፋ ትችላለች። ለዚህ ማሳያ የሚሆነን እንግዲህ ኤሊ የተባለው እግዚአብሔር አምላካችንን የክህነትን አገልግሎት፣ የክህነትን ስልጣን፣ የክህነትን ስራ ሰጥቶት በዘመኑ ሁሉ እግዚአብሔርን እያገለገለ፣ የእግዚአብሔርን ታቦት እየቀደሰ፣ ያጠፋውን ሕዝብ እያረመ፣ ለኃጢአቱ መስዋዕት እያቀረበለት፣ ሕዝቡን ከእግዚአብሔር ጋር እያስታረቀ ጤናማ በሆነ ማንነት ውስጥ እግዚአብሔር ፈቃዱ ሆኖ መርጦት ታቦተ ጽዮንን ማገልገል የሚችል አንድ ታላቅ አባት ነበረ ኤሊ። ይህ ሰው ልጆችን ወለደ፣ አስተዳደጉ ግን ጤናማ አልነበረም። በቤተሰብ አስተዳደግ ውስጥ ከሚተቹ አባቶች መካከል አንዱ ካህኑ ኤሊ ነው። ይህ ሰው ልጆቹን በመልካምነት ስላላሳደገ፣ ቤተ ክርስቲያንን ማገልገል በሚገባቸው ልክ ስላላገለገሉ፣ ወደ እግዚአብሔር ቤት የሚመጡ ሰዎችንም ጤናማ ባልሆነ መንገድ ስለተቀበሏቸው፣ እግዚአብሔርን ስለናቁት፣ ታቦተ ጽዮንን ስላቃለሉ፣ አባታቸውንም ደግሞ ቃሉንና የአባትነት ድርሻውን ባለመወጣቱ ወይም ደግሞ አባት ነውና የአባትን ቃል ባለመስማት፣ ምክርን ባለመስማታቸው እነዚህ ልጆች እግዚአብሔርን አስቀየሙ፣ አባታቸውንም አስቀየሙ፣ ሕዝቡንም አስነወሩ። እግዚአብሔር አምላክ በዘመኑ ጤናማ ያልሆኑ ልጆች ናቸውና ይህን የአገልግሎት ድርሻችን መነጠቅ ስላለባቸው፣ ነገር ግን በጊዜው ሌላ የእግዚአብሔርን ቤት መክፈት መዝጋት የሚችል፣ ታቦተ ጽዮንን ማገልገል የሚችል ሰው በጎን እያሰለጠነ የአንዲት ምስኪን ልጅ ሐና የተባለችን እናት ልጅ ሳሙኤልን እያሳደገ እግዚአብሔር አምላክ በጎን እነዚህ ልጆች ደግሞ ከኃጢአታቸው ባለመመለሳቸው የኃጢአታቸው ጽዋ የበደላቸው ጽዋ ስለሞላ እግዚአብሔር አምላክ እኒህን ልጆች ተቆጣ። የእነዚህ ልጆች ኃጢአት ፍልስጤማውያን በእስራኤላውያን ላይ እንዲነሱ አደረገ።
ከ30,000 ሕዝብ በላይ ህብረተሰቡ እንዲጎዳ፣ እንዲያልቅ፣ እንዲጠፋ ተደረገ፣ እንዲሞት ተደረገ። የቤተ መቅደሱ ክፍተት ለሕዝቡ በቃ ደረሰ። እስራኤላውያን ታቦተ ጽዮንን ስላልያዝን ነው፣ እግዚአብሔር ከኛ ጋር ስላልሆነ ነው ይህ ሽንፈት የገጠመን፣ ይህን ያክል ሕዝብ ያለቀው፣ ይህን ያክል ሕዝብ በጠላቶቻችን እጅ የወደቀው የሞተውና በዚህ ልክ ችግር የደረሰብን እግዚአብሔርን ስላልያዝንና ታቦተ ጽዮን ከኛ ጋር ስላልሆነች ነው። ሄዱ ተመለሱና ታቦተ ጽዮንን ይዛችሁ ኑ። ኃይላችን ብርታታችን ታቦተ ጽዮን ናት። ኃይላችን፣ አቅማችን፣ ክንዳችን እግዚአብሔር ነው። ስለዚህ እግዚአብሔር ከኛ ጋር ስላልነበረ ነው። ዛሬ ግን እግዚአብሔርን በታቦቱ ላይ አድሮ ከኛ ጋር ወደ ጦርነቱ ይግባ ይዋጋ፣ እኛም ድል እናደርጋለን ብለው ነበር የመከሩት። ነገር ግን ህዝቡ በዚህ ልክ ተጨንቆ ቢመክርም ትልቁ ችግር የነበረው ቤተ መቅደሱ በአስተዳደጋቸው ጤናማ ያልሆኑ አባታቸውን የማይሰሙና እጅግ በጣም የተረገሙ ልጆች ስለነበሩ በእነሱ ጦስ ነውና ይህ አገራዊ ችግር የመጣው። እነዚህ ሰዎች ታቦተ ጽዮንን ይዘው እንዲሄዱ ተደረገ። ታቦተ ጽዮን ተማረከች። እነዚህ ሁለት ልጆች ሞቱ። ያን ያክል ህዝብ አለቀ። ወሬ ነጋሪ መጣ። ታቦተ ጽዮን ተማረከች፣ ህዝቡም ጠፋ፣ ልጆችም ሞቱ ብሎ ለኤሊ ነገረው። አባትም ልጆቹን ባለመምከሩ እያዘነ እድሜ ልኩን ነበርና በሕፃንነታቸው ስላልታረቁ፣ ስላልተስተካከሉ፣ ጤናማ ስላልነበር አስተዳደጋቸው ከፍ ሲሉም በራሳቸው መወሰን ሲችሉም የህዝቡንና የእግዚአብሔርን ድምፅ መስማት ያልቻሉ ልጆች ስለነበሩ እግዚአብሔር ቀጣቸው። አባታቸውም የእነዚህ ልጆች በቀል የእነዚህ ልጆች ኃጢአት ለአባታቸው ተርፎ ቁጭ ካለበትና ከወንበሩ ተገልብጦ እንዲሞትም ተደረገ። የእግዚአብሔር ልጆች እንግዲህ ቤተሰብን ጤናማ ባልሆነ መንገድ ማሳደግ እንዲህ አይነት ችግሮች ይኖራሉ። በጎን በኩል የነበረው ፈሪሃ እግዚአብሔር ያለው ሳሙኤል ግን መልካም እናት ስለነበረችው እናትም ደግሞ እግዚአብሔርን ለምና ተማጽና ስለወለደችው ወደ እግዚአብሔር ቤት በእግዚአብሔር ቤት እንዲያድግላት ወደ እግዚአብሔር ቤት አምጥታው ነበር። እናቱም በየዓመቱ እየሄደች ልጄ ሆይ ሰው ሁን እያለች እየመከረችው ስለነበረ ይህ የእናቱን ምክር እየሰማ የቤተሰቡን ምክር እየሰማ ያደገ ፈሪሃ እግዚአብሔር ኑሮት ያደገ ይህ ሳሙኤል ግን እግዚአብሔርን እስከ መጨረሻው ዕድሜው ድረስ የመጀመሪያዎቹ ሳኦልና ዳዊትን አንግሶ በዘመኑ እግዚአብሔር ፈቅዶለት ዘመን ጠግቦ በዚህ ምድር ማድረግ የሚገባውን በጎ ስራ ሁሉ አድርጎ ሲያርፍ እንመለከታለንና ስለዚህ በልጆቻችን ላይ የሚኖረው እንዲሁም ደግሞ በቤተሰብ ላይ ሊኖር የሚችለው ተግዳሮት ቀላል አይደለም። በተለይ በተገቢው መንገድ ጤናማ የሆነ የቤተሰብ አስተዳደግ ልጆችን መከተል ካልቻልን እንዲህ አይነት ችግሮች ሊገጥሙ ይችላሉ። ስለዚህ የእግዚአብሔር ልጆች እኛ ብቻ ሳይሆን የእኛ ልጆች ብቻ ሳይሆን የጎረቤትንም ልጅ ጤናማ አድርጎ ማሳደግ ይገባል። ቅድም እንዳልነው በአፍኒና በፊንሐስ ያለቀው 30,000 ሕዝብ ነው። ጤናማ የሆነ የቤተሰብ አስተዳደግ ካህን ሆኖ ቤተ ክርስቲያንን፣ ንጉሥ ሆኖ ሀገርን፣ ባለስልጣን ሆኖ ደግሞ ሕዝብን ማገልገል የሚችልበት አጋጣሚዎች ሊኖሩ ይችላሉ። ጤናማ ከሆነ ሕዝብንም ታቦትንም እግዚአብሔርንም እንዲሁም ደግሞ የተሰጠውን ስልጣን በተገቢው መንገድ ማገልገል መጠቀም ይችል ይሆናል። ጤናማ ካልሆነ ደግሞ እንዳስተዳደጉ አገርን ሊበድል፣ ቤተ ክርስቲያንን ሊያቃልል፣ ሕዝቡን ደግሞ በዚህ ልክ አደጋ ላይ ሊጥል ስለሚችል የቤተሰብ አስተዳደግ በጎረቤትም ይሁን በሀገር ደረጃ የሚያሳድረው ተጽዕኖ ቀላል አይደለምና በዚህ ልክ ቤተሰቦቻችንና ሕፃናት ልጆቻችንን ማሳደግ የምንችልባቸው ሁኔታዎች ቢኖሩ በተለይ አራተኛውን አሳታፊ የሚለውን ዘዴ ብንጠቀም ጤናማ ትውልድን ማስቀጠል እንችላለን። እንግዲህ ምናልባት ከትውልድ ክፍተት ጋር ተያይዞ ሁላችንን ቆም ብለን ስንመለከት በዚህ ዘመን ዘመኑን ልንረግም እንችል ይሆናል። ዘመኑን ልንወቅስ እንችል ይሆናል። በዚህ ዘመን ምነው ባልተፈጠርኩ ልንል እንችል ይሆናል። ነገር ግን እኛንና ዘመንን አገናኝቶ በዚህ ዘመን እኔና እናንተ የዘመኑ ክስተቶች ሆነናል። ከዚህ በፊት የነበሩ አባቶቻችን ምናልባት እንደኛ ብልጣብልጥ እንኳ ባይሆኑ እነሱ ፈሪሃ እግዚአብሔር ኑሯቸው ማህበረሰባዊ ጤናማ የሆነ ማህበረሰባዊ ትስስር ኑሯቸው ከሀገር ሀገር ከወገን ወገን ክፍተት ሳይፈጥሩ ከእግዚአብሔር ጋር መልካም ግንኙነት ኑሯቸው ኑረዋል። ስለዚህ እነሱ በዚህ ልክ ከእግዚአብሔር ጋር ኑረው እኛ ላይ ሲደርስ ደግሞ የቀጣዩን ትውልድ እኛ ባናውቀውም ቀጣዩ ትውልድ ምን ሊሆን እንደሚችል ባንረዳውም የቀጣዩንና ያለፈውን ትውልድ ማገናኘት የምንችል በዚህ ዘመን የተከሰትን በዚህ ዘመን ያለን ሰዎች እንግዲህ እኛ ላይ የተሰጠ እኛ ላይ ያለ እኛ ላይ ሊኖር የሚገባው የግንኙነት መስመር ያለፈውን መልካም ነገር እንዲሁም ደግሞ ቀጣዩን የማናውቀውን ትውልድ አሁን ባለነውና እጃችን ላይ ባለው ማንነት ውስጥ ይህን ትውልድ ቅብብሎች የባለፈውን መልካሙን የቀጣዩን የማናውቀውን ዛሬ ያለነው ትውልዶች ደግሞ ጤናማ የሆነ ትውልድን ማሸጋገር ያስፈልጋልና ችግሩ የት ላይ ነው ብለን ስናስብ እኛ ላይ ነው። የባለፈው ጤናማ ከሆነ፣ የበፊቱን የማናውቀው ከሆነ፣ ያንንና ይህን ማገናኘት የምንችልበት ዛሬ ላይ እኛ ዛሬ ላይ እጆቻችን ላይ ያሉ ወይም መርገም አሊያም ደግሞ በረከቶች ይኖራሉ። እጃችን ላይ ያለውን የትውልድ ቅብብሎሽ ቀጣዩን ትውልድ ጤናማ ማድረግ፣ ጤናውን ትውልድ ደግሞ የተረገመ ትውልድ ማድረግ፣ ቀጣዩ ትውልድ ለእግዚአብሔር ማስረከብ፣ ቀጣዩን ትውልድ ደግሞ ለዓለም ማስረከብ የምንችልበት የኛ የቤተሰብ አስተዳደግ የሕፃናት አስተዳደግ አስተዋጽኦ ቀላል አይደለምና ክፍተቱ የት ላይ ነው ካልን ትውልዱ ወይም ደግሞ ዘመኑን ሳይሆን ልንረግም የሚገባው በዚህ ዘመን ከኛ የሚጠበቀው ምንድን ነው የሚለውን ወደ ራሳችን ማየት ያስፈልግ ይሆናል እና ከዚህ አንጻር በትውልድ ቅብብሎች ውስጥ ከዚህ በፊት ያሉ አባቶቻችን ስንመለከት ሙሴ ሕዝበ እስራኤልን ለመምራት በእግዚአብሔር መልካም ፈቃድ በእግዚአብሔር ምርጫ እሱንና ቤተሰቡን ካህኑ አሮንን መርጦ እስራኤላውያንን ሲያሻግር ከስር ደግሞ የነበረ ሕፃኑ ኢያሱ ነበረ። ኢያሱ እስራኤላውያን ከምድረ ግብፅ ሲወጡ ነበር። ምድረ ርስት ከነዓንን ሲወርሱም ደግሞ ኢያሱ ነበረ። በመካከል መንገድ ላይ ወደ እግዚአብሔር የተጠራው ሙሴን ስንመለከት ያንን አደራ የትውልድ አደራ የ40 ዓመት ጉዞን የትውልዱን አደራ ምድረ ርስትን መውረስ የሚችሉበትን ከእግዚአብሔር የተሰጠን ቃል ኪዳን ተሸክሞ ርስትን ማውረስ የቻለ ኢያሱ ነበረ። ስለዚህ ያንን 600 ሺህ ሕዝብ ከ400 ዘመን የባርነት ቀንበር ተላቀው ይወጡ ዘንድ እግዚአብሔር አምላክ ሙሴን በመሪነትና መጀመሪያ ከምድረ ግብፅ መውጣት የሚችሉበትን አማራጭ በሙሴ በኩል እግዚአብሔር ሲመርጥ፣ ኢያሱን ደግሞ ከሙሴ እግር ቀጣዩን ትውልድ ማሻገር የሚችል ልጅን እያሰለጠነ ነበር። ሙሴ የረጋውን የኤርትራ ባህርን ከፍሏል። ይህ የኤርትራ ባህር ሲከፈል ኢያሱ ነበረ። ሙሴ በመንገድ ላይ ያሉ ሰዎችን በሙሉ እነሱን የእግዚአብሔርን መንገድ በሚጠረግበት ጊዜ እንቅፋት የሆኑ ሰዎችን በሙሉ እያስወገዱ ነበረ የሄዱት። በእግዚአብሔር መልካም ፈቃድና በእግዚአብሔር ትእዛዝ ቅጥር የሌላቸውን አሕዛብ እየደመሰሱ ነበረ የሄዱት። ሙሴ በእግዚአብሔር መልካም ፈቃድ ቀንን በደመና ሌሊቱን በአምደ ብርሃን እየመራ ነበረ የወሰዳቸው። ነገር ግን ቀጣዩ ትውልድ ኢያሱ ግን ከሙሴ የበለጠ ማንነት ነበረው። ሙሴ የረጋውን የኤርትራ ባህርን ሲከፍል ኢያሱ ደግሞ ያልረጋውንና እየወረደ ያለውን የዮርዳኖስን ባህር መክፈል የቻለ ታላቅ አባት ነበረ። አባታችን ሙሴ በመንገድ ያሉ ሰዎችን ሲያጠፋ፣ ኢያሱ ደግሞ የተገነባውን ቅጥር የኢያሪኮን ቅጥር ማፍረስ የቻለ ልጅ ነው። እንደገና አባታችን ሙሴ ቀን በደመና ሌሊት በብርሃን እየመራ ነበር። የእሱ ልጅ የሆነው ደግሞ ጤናማ የሆነው የትውልድ ቅብብሎሽን የተረከበው ደግሞ ፀሐይን ማቆም የሚችልበት ስልጣንም ነበረውና ስለዚህ ከፊተኞቹ የበለጠ ማንነት ሊኖረን ያስፈልጋል። ነቢየ እግዚአብሔር ኤልያስ ወደ 14 የሚሆኑ ተአምራትን ሰርቶ ነበር። ልጁ ኤልሳ ደግሞ የሞተን ሰው እስከ ማስነሳት ድረስና ወደ 28 የሚሆኑ ተአምራትን መፈጸም ችሏል። ስለዚህ ካለፈው ትውልድ አሁን ያለው ትውልድ ለቀጣዩ ትውልድ እጅግ በጣም ጤናማ ድልድይ መሆን ያስፈልገዋል። ከአባቶቹ የተሻለ ስራ መስራት የሚችል ትውልድ ያስፈልጋል። ኢያሱን ለመሆን ግን ከሙሴ ስር መቀመጥና የሙሴን ሕይወት ማየት፣ በሙሴ ሕይወት ውስጥ መመራት፣ እግዚአብሔርና ሙሴ የነበራቸውን ጤናማ ግንኙነት ማወቅ፣ እርሱም ደግሞ አዎ አባታችን ቅዱስ ዳዊትም ለልጁ ለሰሎሞን ልጄ ሆይ ሰው ሁን ነበር ያለው። እሱ መስራት ያልቻለውን የእግዚአብሔርን ማደሪያ የተቀደሰውን ቤተ መቅደስ መስራት የቻለው ዳዊት ሳይሆን ልጁ ሰሎሞን ነበር። ስለዚህ በትውልድ ቅብብሎች ውስጥ ምናልባት ከዚህ በፊት የነበሩ አባቶቻችንን መልካም ማንነት ወስደን እኛም ደግሞ ከነሱ የተማርነውን ቢቻል ቢቻል ከነሱ የተሻለ ስራ ሰርተን ወደ ሀገራችን ስንመጣ እነ ቅዱስ ላሊበላና በተለይ አራቱ ነገስታት ላስታ ላሊበላ ላይ የሰሩትን፣ ከዛም ቀደም ያሉት አክሱም ጽዮን ላይ የተሰራውን ታላላቅ አባቶቻችን ቅርስ ከዚህ በፊት ነበር፣ ዛሬ ያለ፣ ነገም ይቀጥላል። እኛ ግን እንኳን እነሱ የሰሩትን ይቅርና የነሱን ቅርስ፣ የነሱን ማንነት፣ የነሱን አሻራ ማስቀጠል ተስኖን የተዝረከረከና የተልፈሰፈሰ ትውልድ ሆነናልና ቀጣዩ ትውልድ ላይ የእኛ ጥንካሬ ይወስነዋል። ከዚህ በፊት የነበረውን መልካም አባቶቻችን ማንነት ወስደን እኛም በእነሱ ልክ ሆነን መገኘት፣ የቀጣዩ ትውልድ ደግሞ እንዲያው እግዚአብሔር ይታደገን፣ እግዚአብሔር ይርዳን እንጂ የምዕራባውያን ተጽዕኖ ከባድ ነው።
ነገ ከነገ ወዲያ ልጆቻችን ጾታቸውን መርጠው ወንድ ልጅ ወልደን ከሆነ ሴት የመሆን፣ ሴት ልጅ ወልደን ከሆነ ደግሞ ወንድ የመሆን እድሉ በዚህ ዘመን አደገኛ ተግዳሮቶች እየገጠሙን ነውና ያለው ጤናማ ትውልድን ለማስቀጠል፣ ጤናማ የህብረተሰብ ክፍልን እንግዲህ ለማሳደግ ለማኖር ከእያንዳንዳችን በተለይ ዛሬ እጃችን ላይ ባለው የትውልዱ ቀጣይ ህይወት ላይ እኛ እጅ ላይ ስለሆነ ያለው በእጃችን ላይ ያለውን የመጠቀም እንግዲህ ምናልባት በተለይ በተለይ ከዛሬ 60 ዓመት በፊት አካባቢ 1960ዎቹ አካባቢ ከዛም ቀደም ሲል ምናልባት ወደ ሀገራችን የመጣውን ስንመለከት ነው። ከዛ በፊት የነበረው ቅድስት ቤተ ክርስቲያን ከነገስታቱ በኩል የነበራት ድርሻ ሃይማኖታዊ የሆነው መንግስታዊ የሆነው ሃይማኖታዊ ስርዓት፣ ሃይማኖታዊ የሆነው መንግስታዊ ስርዓት እንዲሸረሸርና እንዲወርድ ወይም ደግሞ ከዚህ ሃይማኖት የብቻው ነው፣ መንግስታዊ መዋቅር የብቻው ነው የሚለው አስተሳሰብ ሲመጣ በዋናነት የኮሚኒስቱ አስተሳሰብ የቅድስት ቤተ ክርስቲያናችን አስተምህሮ ወደ ጎን ያለ፣ በተለይ በተለይ የሰው ልጅ የመጣው አዳምና ሔዋን በተባሉ ቀደምት እግዚአብሔር ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ የፈጠራቸው በኦሪት ዘፍጥረት ምዕራፍ 1 ቁጥር 27 እግዚአብሔር የሰው ልጅ በአርአያውና በምሳሌው ፈጠራቸው፣ በአርአያውና በምሳሌው ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ባረካቸውም ያለውን መጽሐፍ ቅዱሳዊ ሐሳብ ወደ ጎን በመተው በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክ የሰውን ልጅ ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ የሚለውን መጽሐፍ ቅዱሳዊና ሃይማኖታዊ ማዕቀፍ ያለውን ይህን ሃይማኖታዊ ስርዓት ወደ ጎን በመተው የሰው ልጅ የመጣው ከዝንጀሮ መሰል ማንነት ውስጥ ነው። ይህን በዓለማዊ ትምህርት ካሪኩለም ተቀርጾለት ይህን ትምህርት ከሕፃንነታችን ጀምረን ሀ ብለን አንደኛ ክፍል ስንጀምር እስከ 12ኛ ክፍል ወይም ደግሞ ከዛ በላይ ባሉ ከፍተኛ የትምህርት ተቋማት ሁላችንም ገብተን ይዘነው የመጣ ነው። ይህኛውን ትውልድን ከመግደል፣ ትውልዱን ከማበላሸት፣ በእግዚአብሔርና በትውልዱ መካከል፣ በእግዚአብሔርና በፍጥረታቱ መካከል ያለውን መስመር የበጠሰ፣ ያለውን ግንኙነት ያቋረጠ እንጂ እውነት ይህኛው አስተሳሰብ እውነት የሰው ልጅ ዝንጀሮና ከዝንጀሮ መሰል መጣ የሚለው ትክክለኛና ተፈጥሯዊ ሕግ ሆኖ እንዳልሆነ ሁላችንም እንረዳለን። ነገር ግን ሁላችንም በየትምህርት እድገታችን ይህን ተቀብለነው እውነት ሐሰት እንኳ ቢባል ሐሰት ብንል ኃጢአት የሚሆንበት ወይም ደግሞ X የምንሆንበት፣ እውነት ብንል ደግሞ እውነት የሚሆንበት፣ ዓለም ዝንጀሮ ነህ ስትለን፣ ዓለም ከዝንጀሮ መሰል ማንነት የመጣህ ነን ስትለን አዎ ብለን ተቀብለን ዛሬም ዝንጀሮ የሆነ ትውልድ ተፈጥሮ ያለበት ሕይወት ነውና ያለ ነው። እጅግ በጣም አደገኛ ነው። እንግዲህ ከዚሁ በመነሳት በተለይ በተለይ እዚህ ምዕራባውያኑ የራሳቸው ሃይማኖት፣ የራሳቸው መንግስታዊ ፍልስፍና፣ የራሳቸው ዓለማዊ ፍልስፍና ሃይማኖታዊ መዋቅርን ወይም ደግሞ መንግስታዊ መዋቅርን ሃይማኖት አልባ ፍልስፍና በተለይ በተለይ ማርክሲዝምና ሌኒኒዝም የሚባሉ አስተሳሰቦች ሃይማኖታዊ ወይም ደግሞ መንግስታዊ መዋቅር መንግስት ሃይማኖት የሌለው መንግስት ዓለማዊ ማዕቀፍ ተሰጥቶት ቤተ ክርስቲያናችንም እናስታውሳለን። ከዚህ በፊት በነበረው የደርግ አብዮት ወይም ደግሞ ያ መንግስታዊው ዘውዳዊው አብዮት ዘውዳዊው ስልጣን ተወግዶ የዲሞክራሲያዊ ተብሎ የሚነገርለት አብዮት ሲመጣ የቤተ ክርስቲያን ልጆች ምን ያክል እየተሰቃዩ እንደሆነ፣ ምን ያክል እየተሳደዱ እንደነበረና ቤተ ክርስቲያን ምን ያክል ባዶ ቀርታ እንደሆነ፣ ሃይማኖት የሚባል የለም እየተባለ ክር እየተበጠሰ የነበረበት፣ ወደ ቤተ ክርስቲያን መሄድ የማይቻልበት፣ ቤተ ክርስቲያን እየፈረሰች የነበረችበት ጊዜ የቅርብ ትዝታችን ነው፣ የቅርብ ትውስታችን ነውና በጥቅሉ ትውልዱ ላይ ያለፈውን ትውልድ ቀጣዩን ትውልድ ለማስተሳሰር መልካም ድልድይ ለመሆን ዛሬ ያለን ሰዎች ጥንካሬና ጤናማነት ይወስነዋልና ስለዚህ የእግዚአብሔር ሰዎች ምናልባት እንግዲህ በዚህ ልክ ሆነን መገኘት ከቻልንና ዓለም አቀፍና ግለሰባዊ የሆኑ ተግዳሮቶቻችን ሁሉ አስተካክለን ቀጣይ ላይ ጤናማ ትውልድን መፍጠር የምንችልባቸው ሁኔታዎች ካሉ ደግሞ ከዚህ ልጆችን በተገቢው መንገድ ማሳደግ የሚያመጣውን በረከት የሚያመጣውን ትሩፋት ስንመለከት ደግሞ የመጀመሪያው እንደ ሙሴ እናት ልጇን ከጡቷ ጋራ ጡቷን ስትሰጥ ልጁ ላይ ልታሳድር የምትችለውን የትውልድ ቅብብሎሽን ስንመለከት ደግሞ እጅግ በጣም ያማረ ታሪክን እንመለከታለን። በኦሪት ዘጸአት ላይ የምናገኘው የመጽሐፍ ቅዱስ ክፍል ሲሆን ይቺ እናት በዘመኑ እግዚአብሔር አምላክ ወይም ደግሞ ፍጡር የእግዚአብሔር ፍጡር የሆነው ሁሉ በታላቅ ጭቆና ውስጥ የነበሩበት ነበረ። ቅድም እንዳልነው እስራኤላውያን ይቺ እናት ልጇ ወደ ባህር ሲጣልባት ልጇን ማሳደግ የምትችልበት ሞግዚት ሁና በዚህ ሰው ቤት በፈርዖን ቤት ማሳደግ የምትችልበትን ጥበብ ተጠቅማ በልጇ ጥቋሚነት ወደዚህ ቤት መጥታ ልጇን ከጡቷ ጋራ ሃይማኖቱንም ዘሩንም ከእግዚአብሔር ጋር ያለውንም ግንኙነት ማስተማር ማሳየት መልካምና ጤናማ የሆነ የልጅ አስተዳደግ ዘዴን የተጠቀመች እጅግ በጣም መልካም እናት ሁና እናገኛታለን። ልጇ ባደገና ወደ ህብረተሰቡ በተቀላቀለ ጊዜ 40 ዓመት በሆነውና ለአቅመ አዳም በደረሰ ጊዜ ወደ ዘመዶቹና ወደ ወገኖቹ መጣ። ወደ ተጨቆኑትና በባርነት ቀንበር ስር ወደሚሰቃዩት ወደ ወንድሞቹ መጣ። ወንድሞቹን ማዳንና መታደግ የሚችልበትን መስመር ዘረጋ። እስከ መጨረሻው ድረስ በዚህ ልክ ጤናማ ትውልድን ማስቀጠል ይቻላል። እስራኤላውያንን የታደገ ትውልድን መውለድ ይቻላል። የቅድሟ እናት የሳሙኤል እናትም ልክ እንደዚሁ ማየት እንችላለን። እንደነ ኢየሉጣ የክብር አክሊልን ሊያቀዳጀን የሚችል የ3 ዓመት ልጅንም አዎ ከማህፀን ጀምሮ ወደ ዓለም ከተቀላቀለ ጀምሮ የእድሜ ገደብ ሳይለየው እድሜ ሳይወስነው ገና የ3 ዓመት ልጅ እናት እንኳ ፈራ ተባ የሚል ፍርሃት በሷ ላይ ቢያድር እናቴ ሆይ አትፍሪ፣ ይህ ምድራዊ እሳት ነው፣ ሰማያዊ እሳት እንዳያቃጥለን፣ ሰማያዊ እሳት በሕሊናሽ አይታይምን? እናቴ ሆይ ይሄ የክብር አክሊል ልንቀዳጀው እንጂ ሊያልፍብን አይገባም ብሎ እናቱን ያበረታታ በእናቱ ላይ በጎ ተጽዕኖ ያሳደረ መልካም የ3 ዓመት ልጅን ስንመለከት የቤተሰብ አስተዳደግና የእናትና የአባት ድርሻ በልጆች ላይ የሚያሳድረው ሃይማኖታዊም የሚያሳድረው መንፈሳዊ፣ ሃይማኖታዊ፣ አገራዊ፣ ማህበረሰባዊ ተጽዕኖ ቀላል አልነበረም። እንግዲህ በተለይ እናትና አባቶች አክባሪ፣ ጧሪ፣ ቀባሪ ሊሆን የሚችል ትውልድን በማፍራት በኩል የሁላችን ድርሻ እጅግ በጣም ከፍ ያለ ነውና የእግዚአብሔር ቤተሰቦች አራቱ የቤተሰብ የአስተዳደግ አራቱ የሕፃናት አስተዳደግ ዘዴዎችን በተወሰነ መልኩ ለማየት ሞክረናል። አሉታዊ በሆኑት በሶስቱ የቤተሰብ አስተዳደግ ዘዴ ተጠቅመን የምናሳድግ ሰዎች ሊኖር የሚችል አሉታዊ ተጽዕኖ እንዲሁም ደግሞ ዲሞክራሲያዊና አሳታፊ የሆነ ጤናማ የሆነ የቤተሰብ አስተዳደግ ልጆችን ማሳደግ ምን ያክል አገራዊ በረከት፣ ምን ያክል ሃይማኖታዊ እሴት፣ ምን ያክል ማህበረሰባዊ ጤናማ የሆነ ግንኙነት ሊኖራቸው የሚችል ትውልድን ማሳደግ እንደምንችል ማሳያ ነውና እንግዲህ ክቡራን ተመልካቾቻችን ለዛሬው ለነበረን ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። ይቆየን።